ሰላም አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ለጀማሪዎች አዲስ ነገር ይዤ መጥቻለሁ። ለጀማሪ ዩቲዩበሮች በጣም ጠቃሚ ነገር ነው። በእርግጥ ብዙዎቻችሁ ታውቁታላችሁ፣ አዲስ ነገር አይደለም። ግን ደግሞ information ኑ ያልደረሳቸው የማታውቁ ስላላችሁ ለእናንተ ይሁንልኝ እላለሁ። ብዙዎቻችሁ inbox ጠይቃችሁኛል። በጥያቄያችሁ መሰረት ዛሬ ኢንሻላ ለመስራት እሞክራለሁ። ምንድን ነው የምንሰራው? ለመጀመሪያ ጊዜ ቪዲዮአችንን upload ስናደርግ ወይም ደግሞ live ስንገባም ሊሆን ይችላል፣ እንዴት አድርገን የ thumbnail ፎቶ ልንለጥፍ እንችላለን? Thumbnail ፎቶ መኖሩ በጣም ብዙ ጥቅሞች አሉት። አንደኛ ቪዲዮአችን ስለምን እንደሚያወራ የምንገልጽበት ነገር ነው። ሁለተኛ ተመልካችንም ይስብልናል፣ ለቪዲዮአችን እንደምንሰራቸው ነገሮች ውበት ይሰጠዋል። ብቻ ብዙ ጥቅሞች አሉት። ዝም ብለን upload ከምናደርግ thumbnail ፎቶ ብናደርግበት የበለጠ እንጠቀማለን ማለት ነው። ስለዚህ የ thumbnail ፎቶዎችን እንዴት አድርገን ማዘጋጀት እንችላለን የሚለው የመጀመሪያው ሲሆን፣ ሁለተኛው ደግሞ ያዘጋጀነውን picture እንዴት አድርገን ወደ live ስንገባም ሆነ upload ስናደርግ ቪዲዮዎችን እንዴት ልናስገባቸው እንችላለን የሚለው እናያለን። መጨረሻው ደግሞ ከአሁን በፊት upload ያደረግናቸው ቪዲዮዎች ወይም ደግሞ የ live ቪዲዮም ሊሆን ይችላል፣ ብቻ upload ሆኗል፣ ግን ምንም አይነት የ thumbnail ፎቶ የለውም። እዛ ቪዲዮ ላይ እንዴት አድርገን thumbnail ፎቶ ልናስገባለት እንችላለን የሚለውን ሶስቱን ነገሮች ኢንሻላ ለማየት ለማሳየት እሞክራለሁ። እስከ መጨረሻው ድረስ ተከታትላችሁ ተጠቀሙበት እላለሁ። የመጀመሪያ ስራችን የሚሆነው PixelLab የምትል እንትን እናወርዳለን፣ application ማለት ነው ከ Play Store። Sorry፣ እንደዚህ ስንጽፍ እዚህ ጋር ይቺ ማለት ነው። እኔ አውርጃታለሁ። ሁላችሁም ይቺን app ታወርዳላችሁ። Open ብለን እንገባለን። አሁን እዚህ ጋር የምንፈልገውን ነገር መጻፍ እንችላለን ማለት ነው። Text እንላለን። እዚህ ጋር new text፣ እዚህ ጋር new text የሚለውን እናጠፋና የምንፈልገውን ነገር መጻፍ እንችላለን። አሁን ለምሳሌ ጥያቄና መልስ ከሆነ የምናቀርበው፣ ቪዲዮአችን ስለ ጥያቄና መልስ የሚያወራ ከሆነ ጥያቄና መልስ ብለን እንጽፋለን። ጥያቄና መልስ ብለን ጻፍን። እዚህ ጋር okay ማለት ነው የሚጠበቅብን። Okay እንለዋለን። አሁን እዚህ ጋር ይሄንን የጻፍነውን text ውበት እንዲኖረው የማድረግ ስራዎች እንሰራለን። እዚህ ጋር size አለ። Size ኡን በምንፈልገው size ማድረግ እንችላለን። እዚህ ጋር color አለ። በምንፈልገው color ማድረግ ይቻላል። እዚህ ጋር በጥቁር ብናደርገው፣ ሌላው ደግሞ የምንፈልገው የእንትኖቹ አቀማመጥ፣ የፊደላቶቹን አቀማመጥ ማስተካከል እንችላለን። 3D ም አለ እዚህ ጋር። Okay ስንለው እንደዚህ ጥሩ ውበት ይኖረዋል።
እነዚህ shadow ምናምን የሚባሉ ነገር ናቸው። በምንፈልገው color ማስገባት እንችላለን። ብቻ ውበት ይሰጣሉ። ብንጠቀማቸው አሪፍ ነው። አሁን እዚህ ጋር ጥያቄና መልስ ብለን ጻፍን ማለት ነው። ጨርሰናል። ይህንን save እናደርጋለን። እዚህ ጋር save ማድረጊያ እዚህ ጋር ነች፣ እዚህ ጋር ማለት ነው። እንደዚህ ስናደርገው save as image፣ save as project ይላል። Save as image የምትለውን okay እንላለን። Save to gallery ይላል። እዚህ ጋር save እናደርጋለን። አሁን text ኣችን እንትን እርሳችን አሁን ከዚህ ውስጥ እንወጣለን። በሁለተኛ ደረጃ ምንድነው የምናደርገው? Live ውስጥ ልንገባ ከሆነ ቀጥታ ዩቲዩብ ውስጥ እንገባለን። እዚህ ጋር live አለ። Live ብለን እንገባለን። ሰላም ምናምን ማለት ያው ርዕስ ያስፈልገናል። Next እናደርጋለን። ከዛም ይህን ፎቶ የምናስገባው እዚህ ጋር ነው። እዚህ ጋር እችን ምልክት ስንጫናት እዚህ ጋር upload thumbnail ብሎን መጨረሻውን ማለት ነው። ይችን okay እንላለን። ወደ ጋላሪ ነው የሚወስደን። ቅድም የሰራነው image ያው እዚህ ጋር አለ። Okay ብለን በዚህ መልኩ save እናድርገዋለን። ከዚህ በኋላ next ብለን go live ምናምን የሚል ነገር አለ። ጨርሰናል። ይሄ ከላይ የ thumbnail ፎቶዎችን እንዳለ ይሆናል ማለት ነው። እዚህ ጋር አሁን ጨርሰናል። ያው live መግባት ብቻ ነው የቀረው። ግን ይሄን thumbnail ፎቶ የምናስገባው በዚህ መልኩ ነው ማለት ነው፣ live ስንገባ ማለት ነው። ሌላው ደግሞ አሁን upload የተደረጉ ቪዲዮዎች ላይ እንዴት አድርገን ይህን image ልናስገባላቸው እንችላለን የሚለውን ነገር ነው የማሳያችሁ። YouTube Studio ከገባን በኋላ ቪዲዮ የሚለውን okay ብለን ቪዲዮዎቻችን በዚህ መልኩ ይመጣሉ። የፈለግነውን ቪዲዮ መርጠን እዚህ ጋር okay እንለዋለን። Okay ካልነው በኋላ እዚህ ጋር የእርሳስ ምልክቷን እሷን ስንጫናት በዚህ መልኩ ይመጣልናል። አሁንም እዚህ ጋር የእርሳስ ምልክት አለች፣ እሷን እንጫናታለን። አሁን እዚህ ጋር change እያለኝ ነው። እኔ change የሚለኝ ያው ስላረኩኝ ልቀይርልሽ ወይ እያለኝ ነው። ለእናንተ ግን upload አድርጎ የሚል ነገር ነው የሚመጣው። ስለዚህ እንደዚህ okay ስትሉት ይሄንን ቀጥታ ወደ ጋለሪ ውስጥ ነው የሚወስደን። የሰራነው ፎቶ አለ እዚህ ጋር፣ እሱን okay ብለን okay ስንለው በዚህ መልኩ select የሚል ነገር አለ እዚህ ጋር፣ እሱን okay ስንለው save አድርጉ ይለናል ማለት ነው። አሁን እኔ save ማድረግ አልፈልግም። Save አድርገን እንወጣለን። በቃ ጨረስን ማለት ነው። በዚህ መልኩ ከአሁን በፊት upload ያደረግናቸውን ቪዲዮዎች የ thumbnail ፎቶ ልናስገባላቸው እንችላለን ማለት ነው። ይሄን ይመስላል። ግልጽ ያልሆነ ነገር ካለ comment ላይ አስተያየታችሁን አስቀምጡልኝ። የቻልኩትን ለመመለስ ዝግጁ ነኝ ኢንሻአላህ። ከተመቻችሁ share፣ like በማድረግ አበረታቱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።